ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ውርጃ አጋጥሟችሁ ያውቃሉ? ያጋጠማችሁ የትኛው የውርጃ አይነትስ እንደሆነ አውቃችኋል የሚል ይሆናል ማለት ነው። እንግዲህ አንዲት እናት ካረገዘች በኋላ በተለያዩ ምክንያቶች ውርጃ ሊያጋጥማት ይችላል። በእኛ ሀገር ደረጃ ውርጃ የሚባለው ከ28 ሳምንት በፊት ድንገተኛ የሆነ የጽንስ መቋረጥ ሂደት ሲኖር ነው። የውርጃ አይነቶችና ሕክምናቸው ሙሉ ለሙሉ የወረደ ጽንስ complete abortion የምንለው አይነት ሲሆን ከባድ የሆነ ለረጅም ሰዓት የሚቆይ ወይም ደግሞ ለረጅም ሰዓት የማይቆይ ከማህፀን ደም መድማት፣ እንደዚሁም ከባድ የሆነ የማይቆይ ከእምብርት በታች ህመም፣ የማህፀን በር የተዘጋ ነው ማለት ነው። እንደዚህ አይነት ህመሞች ካሉት በአልትራሳውንድ ጽንስ አልባ ማህፀን ህክምናው ምንድነው የሚለውን በምናይበት ጊዜ ፈሳሽ ነገር በደንብ መውሰድ፣ አስፈላጊውን ክትትል ማድረግ፣ የቀረ ነገር ካለ ማጽዳት፣ እነዚህ የሚመከሩ ነገሮች ናቸው። የሚቀጥል ውርጃ ካለ ደግሞ መካከለኛ የሆነ ደም መፍሰስ አለ። የሆድ ህመም ሊኖርም ላይኖርም ይችላል። ጥሩ የጤና ሁኔታ ላይ የሚገኙ እንደዚሁም ደግሞ የማህፀን በር የተዘጋ ነው። በዚህ ሂደት ውስጥ የማህፀን መጠን ለቀኑ የተስተካከለ ነው። እንግዲህ በአልትራሳውንድ የጽንስ የልብ ምት ይገኛል። ይህም ጽንሱ ቀጣይነት እንዳለው ያሳያል ማለት ነው። ህክምናዎቹን በምናይበት ጊዜ የጽንስ ልብ ምት ስላለ 90% እርግዝናው በስኬት ይጠናቀቃል ማለት ነው። እንቅስቃሴ ሊቀንስ ይችላል። በዚህ ጊዜ ለተወሰነ ጊዜ ግንኙነት አለመፈጸም፣ የሆርሞን ህክምና እንደዚሁም ደግሞ anti-D ለሚያስፈልጋቸው መስጠት አለበት። የእርግዝና ክትትል በተገቢው መንገድ ማድረግ ግዴታ ነው ማለት ነው። ሙሉ ለሙሉ ያልወጣ ነገር ግን የማይቀርለት ውርጃ የምንለው የ abortion አይነት አለ። ከባድ የሆነ ከማህፀን ደም መፍሰስ፣ ያለ ጽንስ አካል መውጣት ወይም ደግሞ ከጽንሱ የተወሰነ ነገር የወጣ፣ በጣም የተባባሰ ከእምብርት በታች የሆድ ህመም ተከትሎ መድማት፣ የተዳከመ የጤና ሁኔታ፣ የማህፀን በር መከፈትና የጽንስ አካል በግማሽ መውጣት፣ የማህፀን መጠን ለየቀኑ የተስተካከለ ወይም ደግሞ ለቀኑ ያነሰ ሊሆን ይችላል። በአልትራሳውንድ የጽንስ ልብ ምት ሊኖርም ላይኖርም ይችላል። ህክምናው የዚህ የደም ምርመራ በማድረግ ደም ካነሰ ደም መስጠት፣ ፈሳሽ መስጠት፣ ከውርጃ ጋር አስፈላጊ ክትትል ማድረግ ያስፈልጋል ማለት ነው። የጠፋ ውርጃ የምንለው ጽንሱ ከሞተ በኋላ እዛው የማህፀን ግድግዳ ላይ ተጣብቆ ይቀራል። የማህፀን መጠን ለቀኑ ያነሰ ይሆናል ማለት ነው። ህክምናው ለዚህ የሚያስፈልገው ህክምና የደም ማነስ የሚኖር ከሆነ የደም መስጠት፣ በህክምና ጽንሱ እንዲወጣ ማድረግ፣ ከውርጃ በኋላ አስፈላጊውን ክትትል ማድረግ ያስፈልጋል ማለት ነው። እንግዲህ በኢንፌክሽን የሚመጣ ውርጃ ካለ ከላይ የተጠቀሱት አንዱ የውርጃ አይነት ሊሆን ይችላል። ነገር ግን ውርጃ የሚፈጠረው የማህፀን አካባቢ በሚፈጠር ኢንፌክሽን ነው። ከዚህም ጋር ተያይዞ የሆድ ህመም፣ ትኩሳት፣ ሽታ ያለው የማህፀን ፈሳሽ ምልክቶቹ ሊሆኑ ይችላሉ። ታዲያ ለዚህ በኢንፌክሽን ለሚመጣ ውርጃ ህክምናው ምንድን ነው የሚለውን በምናይበት ጊዜ ኢንፌክሽኑን መታከምና ተገቢውን የእርግዝና ክትትል ማድረግ፣ እንዳጠቃላይ ግን ውርጃ ካጋጠመ በኋላ ማህፀን ቢያንስ ከ3 እስከ 6 ወር ድረስ ማረፍ ስለሚኖርበት የወሊድ መቆጣጠሪያ መጠቀም አስፈላጊ ነው። ውርጃ አጋጥሟችሁ ከሆነ ከዶክተራችሁ ጋር ወይም ደግሞ የህክምና ባለሙያዎች ጋር መመካከር ያስፈልጋል ማለት ነው። ስለ ቀጣይ በምን አይነት መልኩ መሆን አለበት የሚለው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንደዚሁም ለእናንተም ለልጆቻችሁ የሚያስፈልጉ ፕሮግራምን ከፈለጋችሁ ኢታንም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።